ሰላም፣ እንዴት ናችሁ? ውድ የአርሰናል ደጋፊዎች ድምፅ ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። በርካታ ስፖርታዊ ጥንቅሮችን ወደ እናንተ ይዘን መጥተናል። እስከ ፕሮግራማችን መጠናቀቂያ ድረስ አብራችሁን ቆዩ። ቤልጅማዊ ተጫዋች ትሮሳርድ ወደ ባየር ሙኒክ የመሄድ እድሉ እጅግ ሰፍቷል። በዚህ የዝውውር መስኮት አርሰናል ይለቃል ተብሎ ከሚገመቱ ተጫዋቾች መካከል አንዱ ትሮሳርድ እንደሆነ ታውቋል። እንደሚታወቀው ትሮሳርድን ለማዛወር ፌነርባቼና አንዳንድ የሳውዲ ቡድኖችም ባየር ሙኒክን ጨምሮ ይገኙበታል። ባየር ሙኒክ ሳኔን፣ ማቲያስ ቴል እና ሙለርን እንዲሁም በጉዳት ምክንያት 5 ወራትን ሙዚየላን የሚያጣ በመሆኑ በአስቸኳይ አጥቂ ለማስፈረም አቅደዋል። ሙኒክ ታዲያ የመጀመሪያ ኢላማቸው የነበረው ሉዊስ ዲያዝ ቢሆንም ነገር ግን በይፋ ለሊቨርፑል የዝውውር ጥያቄ ቢያቀርቡም ውድቅ ስለተደረገባቸው አይናቸውን ትሮሳርድ ላይ ጥለዋል። ዘ ጋርዲያን እንዳስነበበው ከሆነ አርሰናል በክረምቱ የዝውውር መስኮት ለትሮሳርድ ትክክለኛውን የዝውውር ሂሳብ ከቀረበላቸው እንደሚሸጡትም ያስነበበ ሲሆን በዚህ ምክንያት ሙኒክ ትሮሳርድን ለማስፈረም አቅዷል ተብሏል። ትሮሳርድን የሚፈልግ እስከ 20 ሚሊዮን ፓውንድ መክፈል እንዳለበት አርሰናል አሳውቋል። ትሮሳርድ በአንጻሩ በግል ጥቅማ ጥቅሞች ዙሪያ ከፌነርባቼ ጋር በ3 ዓመት ኮንትራት መስማማቱም የሚታወቅ ጉዳይ ነው። ከትሮሳርድ ውጭ እንግዲህ ማርቲኔሊ ባየር ሙኒክ ማስፈረም ካሰባቸው በርካታ ስሞች አንዱ እንደሆነ ተነግሯል። ነገር ግን እስካሁን ዝውውሩ ከዚህ የበለጠ እድገትን እንዳላሳየ ነው የተገለጸው። ተጫዋቹ ከአርሰናል የመልቀቅ እድሉ ግን አሁንም ቢሆን ሰፊ እንደሆነ እየተገለጸ ይገኛል። አርሰናል ሮድሪጎን ለማስፈረም ጠንካራ ፍላጎት አለው። ስለ ተጫዋቹ ፍቃድ ከሚመለከታቸው አካላት ጋርም ንግግር ያደረገ ሲሆን ጥሩ የሚባል ምላሽ ተሰጥቶታል። እንደሰማሁት ከሆነ ችግር የሚሆነው ክፍያው ነው። የዝውውር ሂሳቡ ብቻ ሳይሆን ተጫዋቹ የሚጠይቀው ደሞዝ ብቻ ነው። አርሰናል ይህን ማድረግ ይችላሉ፣ ግን ከአሁኑ ብዙ ወጪ ስላወጡ በዚህ ዙሪያ አሪፍ ፈጠራ ይጠበቅባቸዋል ሲል ነው ሳሚ ሞክቤል የተናገረው። ከዛ ውጪ ጃኮብ ኩዌር አርሰናልን የሚለቅ ከሆነ ክሪስታል ፓላስ እሱን ለማስፈረም እንቅስቃሴ ያደርጋሉ ተብሎም ይጠበቃል። የተጫዋች በተለይም ጊዜ በተሰጠበት time ድንቅ ብቃቱን አስመልክቷል። ለዚህም ነው እንግዲህ በርካታ የአውሮፓ ክለቦች በተጫዋቹ ላይ ፍላጎት ያሳዩት። አዲሱ የአርሰናል ፈራሚ ክርስቲያን ማስኩዌራ ከቫሌንሺያ ቡድን ጓደኞቹ ጋር በትናንትናው ዕለት ብቻውን ልምምድ ካደረገ በኋላ የተሰናበተው ሲሆን ዛሬ ጠዋት ለሕክምና ወደ ለንደን ማቅናቱ አዲሱ ለአርሰናል ወደ አርሰናል ለመሄድ እጅግ የተቃረበው ክርስቲያን ማስኩዌራ ከቫሌንሺያ ቡድን ጓደኞች ጋር በትናንትናው ዕለት ብቻውን ልምምድ ካደረገ በኋላ የተሰናበተ ሲሆን ዛሬ ጠዋት ለሕክምና ወደ ለንደን ማቅናቱ ተሰምቷል። ስምምነቱ 13 ሚሊዮን ቋሚ የሚከፈል ገንዘብና 3.5 ሚሊዮን ተጨማሪዎችን ጨምሮ 16.5 ሚሊዮን ዋጋ በአጠቃላይ አርሰናል እንደከፈለ ነው እየተገለጸ የሚገኘው። ማስኩዌራ ታዲያ የሕክምና ምርመራውን ለማድረግና የአርሰናል ኮንትራቱን ለመፈረም በአሁን ሰዓት ለንደን እንደሚገኝም ተነግሯል። ከዛ ውጪ አርሰናል ለአሌክሳንደር ዚንቼንኮ የሚቀርብለትን ጥያቄ እያዳመጠ ነው ተብሏል። እሱን ለመሸጥ በንቃት ሲሞክሩ አልሰማውም። ነገር ግን የአውሮፓ እግር ኳስ ክለቦች አርሰናል የሚቀርብለትን ጥያቄ መስማት እንደሚፈልግም ያውቃሉ ሲል እንዲሁ ደግሞ ሳሚ ሞክቤል ዘግቦታል። ከዛ ውጪ አርሰናሎች እንግዲህ የቪክተር ዮክሬሽን ዝውውር ከጨረሱ በኋላ በዋነኝነት የሚመለከቱት የኤቤሬቺ ኤዜን ዝውውር ነው። በአርሰናልና በኤዜ ወኪሎች መካከል ንግግሮች ቀጥለዋል። አርሰናል በቅርቡ ከክሪስታል ፓላስ ጋር ንግግር እንደሚጀምር ይጠበቃል። ክሪስታል ፓላስ አሁን ላይ ለተጫዋቹ የውል ማፍረሻ እንዲከፍል ነው የሚፈልጉት። ሆኖም ግን አርሰናል ክሪስታል ፓላስ አቋማቸውን እንደሚቀይሩ ያምናሉ ተብሏል። ተጫዋቹ እንግዲህ በክሪስታል ፓላስ ቤት ወሳኝ ተጫዋችና አስገራሚ ብቃት ያለው ተጫዋች እንደሆነ ይታወቃል። በተለይም ደግሞ በ midfield ቦታ ላይ ከየትኛውም ተጫዋች በላይ አቅም ያለው ተጫዋች ነው። ስለዚህ ክሪስታል ፓላሶች በቀላሉ ላይለቁት ይችላሉ። ነገር ግን አርሰናሎች አሁን እንግዲህ በቂ የሆነ ገንዘብ ለክሪስታል ፓላሶች የሚያቀርቡላቸው ከሆነ ተጫዋቹን ለመሸጥ ዝግጁ መሆኑ ታውቋል። አርሰናል በኢዜ ላይ ያለው ፍላጎት እውነት እንደሆነና ክሪስታል ፓላስ አርሰናል ይፋዊ ግንኙነት እንደሚያደርግ ያውቃል። ከዛ በፊት በጀቱን ማመጣጠን ያስፈልጋቸው ይሆናል። አርሰናል ይህንን ውል መጨረስ እየሞከረ ነው። የመልቀቂያው አንቀጽ በ68 ተጨማሪ ጉርሻዎች ላይ ይፈለጋል። በዚህ ጊዜ ክሪስታል ፓላስ የመልቀቂያ ሙሉ ማፍረሻውን ይጠበቃል ሲል ነው ለአርሰናል ቅርብ የሆኑ ምንጮች እየገለጹ የሚገኙት። አርሰናል በዚህ ሳምንት የቪክተር ዮኬሬሽ፣ ክርስቲያን ማስኩዌራና ኖኒ ማዱዌኬ ስምምነቶችን ካጠናቀቀ በኋላ የክረምቱ ለተጫዋች ያወጣውን ወጪ ከ186 ሚሊዮን ፓውንድ በላይ ያደርሰዋል። ሶስቱ ተጫዋቾች ቅዳሜ ወደ ሩቅ ምስራቅ ለሚደረገው የቅድመ ውድድር ዘመን ዝግጅት የክለቡን ሶስት አዲስ ፈራሚዎች ይቀላቀላሉ ተብሎም ይጠበቃል። በአርሰናልና በስፖርቲንግ መካከል በ63 ሚሊዮን ዩሮ ቋሚና 10 ሚሊዮን ዩሮ ቦነሶች ከስምምነት እንደደረሱ ይታወቃል። ነገር ግን አሁን ቦነስ አከፋፈል ሊሆን እስካሁን ድረስ ከስምምነት ያልደረሱት ዴቪድ ኦርንስታይን እና ስካይ ስፖርት ነው ይህንን እየዘገበ የሚገኘው። ከዛ ውጪ add-ons ክፍያ ላይ እስካሁን ድረስ አልተስማሙም። እንግዲህ add-ons ምን መሰላችሁ? ዮኬሬሽ አርሰናል ቤት መጥቶ የሚገርም season ካሳለፈ ወይም እንደተጠበቀው አይነት ዝውውር ከሆነ ለስፖርቲንግ አርሰናል የሚከፍለው ቦነስ ማለት ነው። ይህን ያህል ጎል ካስቆጠረ ይህን ያህል ትከፍላላችሁ እንደማለት ነው እና ዝውውሩ አልቋል። በሱ ዙሪያ ውይይት እያደረጉ እንደሆነ ታውቋል። አሁን የእሱን ዝውውር ከጨረሰ በኋላ ተጫዋች መሸጥ ላይ ትኩረት ያደርጋል። ታዲያ በርካታ ዝውውሮችን እንደ ኤቤሬቺ ኢዜ ያሉ ዝውውሮችን ይፈጽማል ተብሎ ይጠበቃል። አርሰናልና የቪክተር ዮኬሬሽ ወኪሎች ከስፖርቲንግ በቦነስ አወቃቀሩ ላይ የመጨረሻውን ማረጋገጫ በመጠበቅ ላይ ናቸውና ከዚህ በፊት እንደተዘገበው ባለፉት ሰዓታት ውስጥ ንግግር ላይ ሲሆኑ ቪክተር ዮኬሬሽ ወኪሎቹ ወዳሉበት ለንደን ለመጓዝ የስፖርቲንግ ፍቃድ እየጠየቀ እንደሆነ ታማኙ ፋብሪዚዮ ሮማኖ ዘግቦታል። ሪስ ኔልሰን ዙሪያ እንግዲህ ብዙ ክለቦች ፍላጎት አሳይቷል ተብሏል። ፉልሃም መልሶ ሊያስፈርመው እየፈለገ ሊሆን ይችላል። ምናልባትም በውሰት ሊሆን ይችላል። አርሰናል ግን በቋሚነት መሸጥን ይመርጣል። ሪስ ኔልሰን በአርሰናል ያለው ጊዜ እንዳለቀ ያውቃል። ወደ ሌሎች ክለቦች የማምራትም ከፍተኛ ፍላጎት እንዳለው ነው እየተገለጸ የሚገኘው። እንግዲህ ሳሚ ሞክቤል ስለ ሮድሪጎ ዝውውር እንዲህ ሲል ተናግሯል። ሮድሪጎ ላይ አርሰናል በጣም ከፍተኛ ፍላጎት አለው። ለሚመለከተው አካል ከተጫዋቹ ጋር ተገናኝተው እሱን ለማስፈረም ዝግጁ መሆኑ አለመሆናቸውን ማየት አለባቸው ብዬ አስባለሁ። እኔ እንደተረዳሁት ከሆነ በእርግጠኝነት እሱ ትልቅ ግምት እንደሚሰጠው ያውቋል። ይህ ዝውውር ዋነኛው ነገር ከፋይናንሱ ጋር ተያይዞ መሆኑን ነው። የግድ ክፍያው መከፈል ብቻ ሳይሆን ክፍያውም ከባድ ይሆናል። ዝውውሩን ለማሳካት ከ70 በላይ ምናልባትም ወደ 80 የሚጠይቁ ይመስለኛል። ደሞዙ ከፍተኛ ነው። ስለዚህ አርሰናል ይህን ማድረግ ይችላል። ነገር ግን ውሉን እንዴት ሊፈጽም እንደሚችል ብልጥ ዘዴ መጠቀም አለበት ብዬ አስባለሁ። ነገር ግን በሁለቱም ክለቦች መካከል ሚዛናዊ መሆናቸውን ለማረጋገጥ ገንዘቡን ለመክፈል ማረጋገጥ አለባቸው። ምክንያቱም አስቀድመን እንደተናገርነው በጣም ትልቅ ገንዘብ ማድሪዶች ይጠይቃሉ። ምናልባትም ከሮድሪጎ ይልቅ የኢዜ ዝውውር የበለጠ አርሰናል በቀላሉ ሊጨርስ ይችላል ሲል ነው ለአርሰናል ቅርብ የሆነው ምንጭ የገለጸው። የአርሰናል ወጣቱ አጥቂ ዳንኤል አይቶንዴ በክለቡ የመጀመሪያ ፕሮፌሽናል ኮንትራቱን ፈርመዋል። ከማደንቃቸው ተጫዋቾች ውስጥ ከድሮዎቹ ሄነሪና አሁን ባለው የመጀመሪያ ቡድን ውስጥ ደግሞ ቡካዮ ሳካ ናቸው ሲል ነው ከፊርማው በኋላ እየተናገረው። ውድ የአርሰናል ደጋፊዎች ድምፅ ተከታታዮች፣ በአዲስ ቪዲዮ እስክንገናኝ ድረስ መልካሙን ሁሉ ተመኘሁ።